በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። የገላትያ ጥናት ምዕራፍ 4 ላይ ክፍል 11 ላይ ደርሰናል። ዛሬ በጣም የምወደውን የገላትያን ክፍል ነው አብረን የምንካፈለው። ምናልባት ከዚህ በፊት የነበሩትን ክፍሎች እንኳን ሰምታችሁ የማታውቁ ወይም ደግሞ ሰምተው የማያውቁ ሰዎች ካሉ ይህን ክፍል share ብታደርጓቸው ደስ ይለኛል። በጣም የሚገርም የእግዚአብሔርን ሀሳብ እንማርበታለን። መንፈሳችሁን አዘጋጅታችሁ ብታዳምጡት እግዚአብሔር አቅጣጫ ያስቀየራችኋል፣ አቅጣጫ ያሳያችኋል፣ ጥያቄያችሁን ይመልስላችኋል። Probably priority ልትሰጡት የሚገባው፣ ከፊት ልታስቀድሙት የሚገባውን ነገር እግዚአብሔር ያሳያችኋል ብዬ አምናለሁ። ባለፈው ሳምንት በማደግ ውስጥ ስላለ ወራሽነት፣ ሕፃን በመሆን ምክንያት እንደ ባሪያ ስለተቆጠረው ሕፃን ነገር ግን ሲያድግ የአባቱ ንብረት እንዳለ ወራሽ እንደሆነ፣ እንዲሁ እኛም በክርስቶስ ኢየሱስ በማመን የእግዚአብሔር ወራሾች እንዴት እንደሆንን ጳውሎስ በጣም ባማረ መልኩ አሳይቶን ነበር። ዛሬ ደግሞ በጣም ለየት ያለ፣ ምናልባት እስካሁን ድረስ እስከ ምዕራፍ 4 ድረስ ከመጣበት በጣም የተለየ መንገድ ለገላትያ ሰዎች ያለውን ፍቅር፣ ርህራሄ በጣም በሚያሳዝን መልኩ፣ በጣም deep በሆነ መልኩ ስለነሱ ያለው ፍቅር ከቴዎሎጂ የወጣ ሁላ፣ ማለት theological የሆነውን ነገር አንዴ ቆይ hold ላድርገውና ብሎ personal ከነሱ ጋር የነበረውን relation እያስታወሳቸው በጣም የሚገርም፣ በጣም ጠንካራ የሆነ፣ ምናልባት የገላትያን core የሆነውን ሊናገር የፈለገውን ሀሳብ፣ እነሱ ጋር እንዲቀር የፈለገውን ነገር ጳውሎስ ይናገራል። እሱን ሀሳብ አብረን እግዚአብሔር በረዳን መጠን አብረን እንካፈላለን። ምዕራፍ 4 ከቁጥር 8 ጀምሮ እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔርን ከማወቃችሁ በፊት በባህሪያቸው አማልክት ላልሆኑት ባሪያዎች ነበራችሁ። አሁን ግን እግዚአብሔርን አውቃችሁታል፣ ይልቁን ደግሞ በእግዚአብሔር ታውቃችኋል። ታዲያ እንደገና ወደ ደካማና ወደማይጠቅም ትምህርት እንዴት ትመለሳላችሁ? ዳግም በእርሱ በባርነት ለመጠመድ ትፈልጋላችሁን? ልዩ የሆኑ ቀኖችን፣ ወሮችን፣ ወቅቶችንና ዓመታትን ታከብራላችሁ። ስለ እናንተ በከንቱ የደከምኩ እየመሰለኝ እፈራላችኋለሁ። ወንድሞች ሆይ እለምናችኋለሁ፣ እኔ እናንተን እንደመሰልኩ እናንተም እኔን ምሰሉ። እናንተ አንዳች አልበደላችሁኝም። እንደምታውቁት በመጀመሪያ ለእናንተ ወንጌልን የሰበክኩት በሕመም ምክንያት ነበር። ሕመሜ ለእናንተ ፈተና ሆኖባችሁ እንኳን አልሰለቻችሁኝም ወይም አልተጸየፋችሁኝም። ነገር ግን እንደ እግዚአብሔር መልአክ እንዲያውም እንደ ራሱ እንደ ኢየሱስ ክርስቶስ አድርጋችሁ ተቀበላችሁኝ። ለመሆኑ ያ ሁሉ ደስታችሁ የት ደረሰ? ቢቻላችሁ ዓይናችሁን ቢሆን እንኳን አውጥታችሁ የምትሰጡኝ እንደነበራችሁ እመሰክራለሁ። እውነቱን ስለነገርኳችሁ ጠላት ሆንሁባችሁ? እነዚህ ሰዎች ወደ ራሳቸው ሊወስዷችሁ ይተጋሉ፣ ለበጎ ግን አይደለም። የሚፈልጉት እናንተን ከኛ ነጥለው የራሳቸው ሊያደርጓችሁ ነው። ለበጎ እስከሆነ ድረስ ተቆርቋሪ መሆን መልካም ነው። ይህም መሆን የሚገባው ዘወትር እንጂ እኔ ከእናንተ ጋር ሳለሁ ብቻ አይደለም። የምወዳችሁ ልጆቼ ሆይ፣ ክርስቶስ በውስጣችሁ እስኪቀረጽ ድረስ ስለ እናንተ እንደገና ምጥ ይዞኛል። ስለ እናንተ ግራ በመጋባት ተጨንቄያለሁ። አሁን በመካከላችሁ ተገኝቼ ለየት ባለ ቋንቋ ልናገራችሁ ምን ያህል በወደድኩ ይላል። እንግዲህ ጳውሎስ እስካሁን ሲመጣበት የነበረውን ጠንካራ የሆኑ argument ኦች፣ ሀሳቦች በደንብ ተመልክታችኋል። አሁን ግን የሆነ የሚያሳዝን፣ በጣም በፍቅር የተሞላ፣ በርህራሄ የተሞላ፣ ወደኋላ መንገዱን እያስታወሰ ላገለገላቸው ለገላትያ ሰዎች እነሱም የመጡበትን መንገድ እንዲያስታውሱ እያደረጋቸው እየተናገረ የነበረውን ነገር አንብበናል። አሁን ከ doctrine ወጥቶ ልመና ውስጥ ገብቷል። ሊያባብላቸው በርህራሄና በፍቅር ወንጌልን ሊነግራቸው፣ አሁን doctrine ኑ ጠፍቶብኝ አይደለም። አሁን ግን doctrine ኑን አቁሞ logically አብረው በነበራቸው relation እሱ ለነሱ ሲያካፍል የነበረውን፣ እነሱ ደግሞ ለሱ ሲያካፍሉ ሲሰጡ የነበረውን ነገር እያስታወሳቸው miss ያደረጉት ነገር በጣም ትልቅ ነገር እንደሆነ፣ የቱ ጋር miss እንዳደረጉት፣ እንዴት ሊያስተካክሉት እንደሚገባ ሁላ በደንብ ይናገራቸዋል። ቁጥር 8 ላይ ገና ሲጀምር እግዚአብሔርን ከማወቃችሁ በፊት ብሎ ነው የሚጀምረው። ገላትያዎች አሕዛብ እንደመሆናቸው አማልክት የሚመስሏቸውን፣ አማልክት ያልሆኑትን፣ በባህሪያቸው አምላክ ያልሆኑትን ግን እንደ ባሪያ እየተገዙላቸው ያመልኳቸው ነበረ። በባህሪያቸው አምላክ ያልሆኑትን የሚያመልኩበት ምክንያት ስለፈለጉ ሳይሆን ስለማያውቁ፣ ባለማወቃችሁ ምክንያት አማልክት ላልሆኑ ነበር ባሪያ የነበራችሁት። አሁን ግን እንደዛ አይደለም። አሁን ግን እግዚአብሔርን አውቃችሁታል ይላል። እግዚአብሔርን አውቃችሁታል ማለት የሰማይ የምድር ፈጣሪ የሆነውን፣ ለእናንተ ሕይወት የሰጣችሁን፣ ልጁን ቤዛ እንዲሆን አሳልፎ የሰጠውን፣ ለእናንተ የዘላለም ሕይወት የሰጣችሁን፣ የመዳናችሁን ምልክት ቅዱሱን መንፈስ በልባችሁ ውስጥ ያኖረውን እግዚአብሔርን አውቃችሁታል። Nope፣ እግዚአብሔርን አውቃችሁታል ብቻ አይደለም ይላል። ከዛ ደግሞ ትልቅ ነገር ነው፣ በእግዚአብሔር ታውቃችኋል ይላል። በእግዚአብሔር ታውቃችኋል ሲላቸው ከዛ በፊት እግዚአብሔር አያውቃችሁም ነበር፣ የእግዚአብሔር እውቀት ልክ እግዚአብሔርን ስናምነው የሚመጣ አይደለም። እግዚአብሔር ዓለምን ሁሉ ያውቃል። ልቤን ሐሳቤን ሁሉ መረመርክ እንዳለ ዳዊት እግዚአብሔር የሰውን የልብን ሐሳብ የሚያውቅ አምላክ ነው። ስላመንነው ስላላመንነው ሳይሆን እግዚአብሔር የሁሉንም ፍጥረት ሁሉን ሐሳብ እንኳን የሚያውቅ አምላክ ነው። አሁን ግን በእግዚአብሔር ታውቃችኋል ሲላቸው ከዚህ ላቅ ያለ ነገር ነው እያወራ ያለው። አሁን እግዚአብሔር በክርስቶስ identify እያደረጋቸው ነው። ልጆቹ ሆነዋል። የእግዚአብሔር ልጆች ሆነዋል። እግዚአብሔር ልጆቼ ብሎ ሊጠራቸው አላፈረባቸውም። አሁን እግዚአብሔርን ማወቃችሁ ብቻ አይደለም big deal ኡ፣ በእግዚአብሔር ታውቃችኋል እያላቸው ነው። Obviously በጣም ብዙ የምናውቃቸው ሰዎች፣ የማያውቁን ሰዎች ግን በጣም ብዙ አሉ። በጣም የምንወዳቸው፣ የምናከብራቸው፣ በጣም ትልቅ ቦታ ላይ ያሉ የምንላቸው በጣም ብዙ ሰዎች ሊኖሩ ይችላሉ። ነገር ግን እኛን ያውቁናል ወይ ብለን ስንጠይቅ not really። በጣም የምታደንቁትን እግር ኳስ ተጫዋች ታውቁት ይሆናል። ነገር ግን እሱን ብትጠይቁት እናንተን አያውቃችሁም። እናንተ ሁሉ ነገራችሁን ብትሰጡት ለሱ ምንም ገንዘባችሁን፣ ጊዜያችሁን፣ ሁሉ ነገራችሁን ሰጥታችሁ ብትወድቁ፣ ብትነሱ፣ ከሰው ጋር ብትጣሉ ስለ እናንተ ምንም የት እንዳላችሁ ማን እንደሆናችሁ ሁላ አያውቅም። As a whole እንደ ደጋፊ probably አሁን ክርስቲያኖ ሮናልዶን የሚደግፍ ሰው እንደ ደጋፊ as a whole በጣም ብዙ ወዳጅና ደጋፊ እንዳለው፣ በጣም ብዙ follower እንዳለው social media ውንም አይቶ ሊያውቅ ይችላል። ነገር ግን personally ክርስቲያኖ ሮናልዶ የሚያውቀው ሰው ግን በጣም ትንሽ ነው። አሁን እያወራ ያለው እግዚአብሔርን አወቃችሁት፣ የሰማይና የምድር ፈጣሪ የሆነውን ትልቁን እግዚአብሔርን አወቃችሁ። እሱ ራሱ በጣም ትልቅ excitement ነው። ምክንያቱም ከዛ በፊት የነበራቸው መንገድ አማልክት ላልሆኑ እየሰገዱ እያመለኩ እየወደቁ ነበር የነበሩት። ባሪያ የነበሩላቸው ወይም በባርነት የተገዙላቸው አምላክ ያልነበሩትን አማልክት እያመለኩ ነበር። አሁን ግን አምላክ የሆነውን የነሱ ፈጣሪ የሆነውን ቤዛ እንዲሆን ልጁን የሰጠውን እግዚአብሔርን አውቃችሁታል። ይሄ በጣም ትልቅ እድል ነው ይላቸዋል። ግን ከዛ ያለፈ ነው። አሁን ያገኛችሁት ነገር እግዚአብሔርን ማወቃችሁ ብቻ ሳይሆን እግዚአብሔር ራሱ ያውቃችኋል። አሁን ልጆቼ ብሎ ሊጠራችሁ እስካያፍር ድረስ እግዚአብሔርን ማወቅ ብቻ ሳይሆን ከዛ የበለጠው ነገር ትልቁ እግዚአብሔር ደግሞ እናንተን personally identify ያደርጋችኋል፣ በክርስቶስ ኢየሱስ ያውቃችኋል እያላቸው ነው። ታዲያ ይህን የሚያክል የከበረ ነገር ይዛችሁ እንዴት አድርጋችሁ ነው ወደኋላ የተመለሳችሁት? በጣም ደካማና ወደማይጠቅም ትምህርት እየመጣችሁ ነው ይላል። ማለት that's what I feel lately። በክርስቶስ ኢየሱስ አምናችሁ በጣም ተደስታችሁ ኢየሱስ ሕይወት ሰጠኝ፣ ኢየሱስን አወቅኩት ብላችሁ መጸለይ፣ ማምለክ፣ መዘመር፣ መናገር የማትጠግቡበት ጊዜ እንዳልነበረ አሁን የሆኑ አይነት ትምህርቶች የሆኑ አይነት ሀሳቦችን ሰምታችሁ ወደማይጠቅም ትምህርት ከክርስቶስ ኢየሱስ ውጭ የሆነውን ነገር ነው እኮ የሚያወራው። ከኢየሱስ ውጭ የሆነው በክርስቶስ ኢየሱስ በማመን በጸጋ በመዳን ከሚባለው ትምህርት ውጭ ያለውን ሁሉ የማይጠቅም ነው የሚለው። የማይጠቅም የማይጠቅም ብቻ አይደለም፣ በጣም ደካማ የሆነ ትምህርት ውስጥ ገብታችሁ በባርነት ትጠመዳላችሁ ይላቸዋል። እንደውም እነዛን የሚያደርጉትን ነገር ሁላ በጣም explain ሲያደርገው ልዩ የሆኑ ቀኖችን፣ ወሮችን፣ ዓመታትን፣ ወቅትን ታከብራላችሁ ይላቸዋል። ልክ እንደ አይሁዳውያን ሲያደርጉት እንደነበሩት የወሩ መባቻ ወይም የወሩ መጀመሪያ ላይ ያለውን በዓል ያከብራሉ በወር። ከዛ ዓመት ይጠብቁና ኢዮቤልዩ የሚባል በዓል አለ፣ እሱን ያከብራሉ። ወቅት ይጠብቁና በእያንዳንዱ ያለውን celebration ልክ አይሁዳውያን እንደሚያደርጉት በእግዚአብሔር ፊት ተቀባይነት ለማግኘት፣ በእግዚአብሔር ፊት ሽልማት ለማግኘት ሲሉ እያንዳንዱን ቀን እየቆጠሩ መንፈሳዊ በዓል ያከብራሉ። አሁን በ49 ዓመት አንዴ የሚመጣ ኢዮቤልዩ በዓል እያከበሩ፣ በሳምንት አንዴ የሚመጣውን ሰንበትን እያከበሩ፣ ወራቶችን እየቆጠሩ፣ የሆኑ በዓላቶችን እያከበሩ እግዚአብሔርን impress ለማድረግ አይሁዳውያን ዘንድ የነበራቸውን እግዚአብሔር ጥላ እንዲሆን፣ ክርስቶስን እንዲገልጥ፣ ምሳሌ እንዲሆን የተወውን ነገር ዋና ነገር አድርገውት ዋናውን ነገር ግን ጥለው እንደሄዱ ይነግራቸዋል። ይሄ በጣም ደካማና የማይጠቅም ትምህርት ነው የያዛችሁት እያላቸው ነው። Big ትልቁን picture ሊያውቁት ሊረዱት የሚገባውን ትልቁን ነገር lose አድርገው የሆነ ትንንሽ ነገር ግን ይዘው እሱ ላይ ነው አሁን complicated ሆኖባቸው ተወዛግበው የተቀበሉትን ያንን የከበረ ወንጌል እንዲጥሉ ያደረጋቸው። ሰሞኑ እንደውም አንድ ምሳሌ ሰማሁኝ። አንድ የሰንበት ትምህርት አስተማሪ ሰውዬ ህፃናቶችን ይዞ ህፃናቶችን ሰብስቦ ያስተምራቸው ነበርና የዛን ቀን እያስተማራቸው የነበረው ስለ ዳዊትና ስለ ጎልያድ ነበር። እግዚአብሔር በኃይሉ እግዚአብሔርን በመታመን የሚወጣ ሰው እንዴት ማሸነፍ እንደሚችል፣ እንዴት ትንንሾች እንኳን የእግዚአብሔርን ሀሳብ ሊፈጽሙ እንደሚችሉ ሊያስተምራቸው ፈልጎ ነው የዳዊትና የጎልያድን ታሪክ የሚነግራቸው። እናም story ውን ይነግራቸዋል። ከዳዊት ለወንድሞቹ ምግብ ይዞ ከመምጣቱ ጀምሮ፣ ከዛ ምግብ ይዞ ሊመጣ ሲል ጎልያድ ሲፎክር ያየዋል። ከዛ ለምን አትገጥሙትም ይላል። ከዛ ከሳኦል ጋር ገብቶ የጦር ልብሱን ለብሶ ሊዋጋ ይሞክራል፣ ግን ያቅተዋል። እሱን አስቀምጦ ጠጠር ይዞ ምድረ በዳ ላይ ከእግዚአብሔር ጋር እንደለመደው በጠጠር ጎልያድን ግንባሩን ብሎ ይጥለዋል። ከዛም በኋላ ለእስራኤል ነፃነትና ድል ይሰጣቸዋል። እግዚአብሔርን ታምኖ የወጣው ዳዊት ለእስራኤልና ለሕዝቡ ድልን ሰጣቸው እያለ ያስተምራቸዋል። ታዲያ ከመካከላቸው ያለ አንድ ሕፃን እጁን አውጥቶ ጥያቄ ይጠይቃል። እኔ የምለው ለምንድን ነው ግን የዳዊት ወንድሞች ምሳቸውን ረስተው የሄዱት ብሎ ይጠይቃል። ሕፃን ስለሆነ ለሱ ትክክለኛ ጥያቄ ነው አይደለ? ነገር ግን እሱ እያወራ ያለው እንዴት እግዚአብሔርን በመታመን ድል ማድረግ እንደሚቻል እየነገራቸው፣ ልጁ ግን እየጠየቀ የነበረው እሱ የሚያውቀውን ምሳቃ ረስቶ ስለመሄድ ነው እየተናገረ ያለው። በጣም ትልቁ picture ሊናገር የፈለገው miss አድርጎታል። ይሄ የልጅ ባህሪ ነው። ልክ እንደነሱ ነው የሆኑት። በጣም ትልቅ የሆነውን ነገር ትልቁን picture already ይዛችሁ አቀብያችሁ ክርስቶስ በፊት ለፊታችሁ ተስሎ ብሎ ባለፉት ምዕራፎች እንደተናገረው አሁን ወር፣ ቀን፣ ዓመት ስለማክበር፣ በዓላትን ስለመጠበቅ፣ ሕግን በመጠበቅ ስላለ ጽድቅ ወደኋላ ተመልሳችሁ ስታወሩ ወደ ደካማና ወደማይጠቅም ትምህርት እየተመለሳችሁ ነው ይላቸዋል። እንደውም lately social media ላይ የምንሰማው የሃይማኖት ክርክር፣ ጭቅጭቅ ሁሉም ማለት ቢከብድም አንዳንዶቹ ምንም ረብ የሌላቸው ነገሮች ናቸው። አንዳንዶች ከዚህ በፊት ምናልባት ጠይቀው አስበው የማያውቁትን ጥያቄ ሰዎች ሲያነሱ ሲሰሙ ትክክል አይደለሁም፣ ክርስቶስን ማመን ብቻ አያድንም፣ ክርስቶስን አምኜ የዳንኩት ቅዱሱን መንፈስ የተቀበልኩት ልክ አይደለም ብሎ question እያደረገ ወደኋላ መመለስ ማለት ይሄ ነው እኮ። አሁን ገላትያ ላይ የሚነግራቸው ነገር ወደ ደካማና ወደማይጠቅም የሚላቸው ክርስቶስን በማመን እኮ ስትጀምሩ already ቅዱሱን መንፈስ ተቀብላችሁበት ነበር። This much የከበረ ነበር። አሁን የሆኑ አይነት ትምህርቶች ስለሰማችሁ፣ የሆኑ ሰዎች መጥተው የራሳቸውን እውቀት ሊጥሉ ስለመጡ አዲስ እውቀት፣ አዲስ ከዚህ በፊት አይታችሁ የማታውቁት አይነት እስኪመስላችሁ ድረስ እያላቸው ነው። ጳውሎስ by the way ሁለተኛ ቆሮንቶስ ላይ ነው አይደለ? አንደኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዛ ይላል አይደለ? እናንተ ጋር ስመጣ፣ እንደውም ቃሉን ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ ወንድሞቼ ወደ እናንተ በመጣው ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም ይላል። ይሄ በጣም basic ነገር ነው። ማለት አንዳንዴ ጥሩ መናገር የሚችሉ ሰዎች በሰዓቱ ጥሩ argument ያቀረቡ ስለሚመስሉ ትክክል ይመስሏቸዋል። አንዳንዴ የሚናገሩት ነገር የተሳሳተ እንኳን ቢሆን ጥሩ መናገር የሚችል ሰው የተሳሳተ ነገር ሁላ ሊያሳምናችሁ ይችላል። አሁን ጳውሎስ እናንተ ጋር ስመጣ ግን የእግዚአብሔርን ሚስጥር በረቀቀ የንግግር ችሎታ አድርጌ የሆነ በሰው ጥበብ ልገልጥላችሁ አልመጣሁም ይላል። ምክንያቱም trick የተደረጉት በሰውየው የንግግር ችሎታው ወይም skill በጣም መናገር በመቻሉ እንደሆነ እንዲያስቡ አልፈለገም። የመጣሁት አንድ ነገር አውቄ ነው ይላቸዋል። በመካከላችሁ ሳለሁ ኢየሱስ ክርስቶስን ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ነበር ይላል። ማለት ሌላ ነገር ማወቁን አልፈለግኩም። ኢየሱስ ክርስቶስን ሊያውም እንደተሰቀለ እሱን ብቻ ለማወቅ ቆርጬ ነበረ። ሌላ የተለየ ውስብስብ ያለ ቴዎሎጂ እያወራ ወይ ደግሞ ውስብስብ ያለ የሰው እውቀት ወይ ደግሞ የንግግር ችሎታ አይደለም እየተጠቀምኩ የነበረው። ክርስቶስ ኢየሱስ እንደተሰቀለ እሱን ለእናንተ ልገልጥላችሁ ነው የመጣሁት። እንዴት ነው የመጣሁት ይላል። ወደ እናንተ የመጣሁት በድካም፣ በፍርሃት፣ በጣም በብዙ መንቀጥቀጥ ነበር። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም ይላቸዋል። እየነገርኳችሁ የነበረው የሆነ እያባበልኳችሁ ጭንቅላታችሁን twist አድርጎ win ላረጋችሁ፣ ላሸንፋችሁ፣ በንግግር ችሎታ win ላረጋችሁ ሳይሆን የመጣሁት የመንፈስን ኃይል በመግለጥ ነበረ ይላል። ወንጌል ልክ እንደዚህ ነው። የሆነ ሰዓት ላይ ጥሩ መናገር የሚችሉ ሰዎች የሆነ የማታውቁትን ነገር ስላወሩ ወይም ደግሞ ጥያቄ የሆነባችሁን ነገር ስላስቀመጡ የያዛችሁት ነገር ተሳስቷል ማለት አይደለም። ይሄ ወንጌልን ያገኘነው በሰዎች የንግግር skill ወይም ደግሞ በላቀ የመናገር ችሎታ ውስጥ ሆነው ያቀበሉን ነገር አይደለም። መንፈስን በመግለጥ፣ የመንፈስን ኃይል በመግለጥ የተቀበልነው ወንጌል ነው። ገላትያዎች እኮ ጳውሎስን ሲቀበሉት በዚህ ኃይል ነበር የተቀበሉት። ዝቅ ብሎ እሱን ነው የሚናገረው አይደለ? ወንድሞቼ ሆይ ብሎ ይጠራቸዋል። ወንድሞቼ ሆይ ልመና ነው የያዘው እና ወንድሞቼ ሆይ እለምናችኋለሁ እኔ እናንተን እንደመሰልኩ እናንተ እኔን ምሰሉ ይላል። እኔ እናንተን እንደመሰልኩ ሲል አሕዛብ እንደመሆናቸው እሱ ግን ልክ እንደ አሕዛብ አብሯቸው እንደሆነ፣ አይሁዳዊ ቢሆን እንኳን አይሁዳዊነቱን አሁን አስቀምጦ እንደነሱ culture flexible ሆኖ ወደ እነሱ እንደመጣ። ወንጌል እንደዚህ ነው እኮ። እንደናንተ መሰልኩ ሲላቸው እነሱ በነበሩበት culture፣ እነሱ በሚያውቁት culture፣ ከወንጌል ጋር የማይጋጨውን culture ኣቸውን ይዞ አብሬያችሁ እናንተ መስዬ ነበር። አሁን ደግሞ እንደኔ ምሰሉ፣ እየለመንኳችሁ ነው፣ እኔን ምሰሉ ሲል transparent ነው። ምንም የሚደበቅ የሚያፍርበት life የለውም። እሱን ቢመስሉ ኢየሱስን ኢየሱስን እንደሚመስል ስለሚያውቅ ሌላ ቦታ ላይ እኔ ክርስቶስን እንደሚመስል እናንተ እኔን ምሰሉ እንዳለው ማለት ነው። ሊገለጥ የሚችል፣ ሊኮረጅ የሚችል life ስላለው፣ transparent የሆነ life ስላለው አሁን እያላቸው እንደ እኔ ምሰሉ፣ እኔ እናንተን መስዬ የለ culturally፣ አሁን ደግሞ እናንተ እኔን ምሰሉ። በእምነት የእግዚአብሔር ልጅ መሆን በጸጋ መዳንን አይደለ ይዤ የቆምኩት፣ አሁን እናንተ እኔን ምሰሉ፣ ይህንን እለምናችኋለሁ ነው የሚላቸው። አሁን theological jargon እየጠራ እያስረዳቸው አይደለም። አሁን የፍቅሩን፣ የአባትነቱን፣ የወንድምነቱን አይነት ምክር እየመከራቸው ነው። እንደምታውቁት እንደውም እናንተ ጋር የመጣሁት በመጀመሪያ ታምሜ ነበር ይላል። Probably ወንጌልን ለመስበክ አልነበረም ወደ ገላትያ ሄደው፣ ታሞ ምናልባትም ለሕክምና ሊሆን ይችላል ወደ ገላትያ ሄደው እና የመጣሁት እናንተ ጋር በህመም ምክንያት ነበረ። የሚገርመው ለህመም ታሞ ሄዶ በሄደበት ስለታመመ አሁን ቆይ ህመሜን ላስታግስ፣ ራሴን treat የማደርግበት ሰዓት ነው የሚባል ነገር የለም። ጳውሎስ በሄደበት ሁሉ ወንጌል የሚናገር አይነት ሰው ነው። ምን እንደታመመ basically አልተጻፈም። በኋላ ላይ ግን አይናችሁን እንኳን አውጥታችሁ ልትሰጡኝ ነበር የሚለውን ቃል በመጥቀስ አንዳንዶች ምናልባት አይኑን እያመመው ሊሆን ይችላል፣ የአይን ህመም ነበረበት፣ that's why አይናችሁን አውጥታችሁ ብትሰጡኝ የሚለው መጨረሻም ላይ በትልቅ ፊደሎች ጻፍኩላችሁ እያለ ጳውሎስ ይናገራል። ስለዚህ probably የአይን ህመም አለበት ብለው ያስባሉ። አንዳንዶች የነበረበት ቦታ ለወባ ህመም የተጋለጠ ስለነበረ ከባድ የወባ ህመም ነበረበት። ሌላ ቦታ ደግሞ የስጋ መውጊያ የተሰጠኝ ብሎ እንደተናገረው ሁለተኛ ቆሮንቶስ 12:7 ላይ የጠቀሰውን ያንን ህመም ነው ብለው የሚገልጹ ሰዎች አሉ። ነገር ግን after all በህመም ነበር የመጣሁት፣ ግን በህመም መጥቼ እናንተ ያኔ እንኳን በህመሜ ፈተና ሆኖባችሁ ሳለ አልሰለቻችሁም፣ አልተጸየፋችሁኝም። በጣም goodly እኔ እስክመሰክርላችሁ ድረስ አይናችሁን እንኳን አውጥታችሁ እስክሰጡኝ ድረስ በፍቅር ተንከባክባችሁ ነበር ይላቸዋል። መልእክቱን አይደለም እኮ የተናገረው መልእክት ሳይሆን እሱን እንኳን በጣም treat እንዳደረግኩት፣ የሚያሰለች አይነት፣ የሚያታክት አይነት፣ ፈተና የሚሆን አይነት ህመም እንኳን ይዞ እነሱ ጋር መጥቶ እሱን ለመቀበል እንደቻሉ ነው የሚናገረው። ገላትያዎች ራሱ የሚያስገርሙ ናቸው። ማለት ለአንተ ያልሆነ ወንጌል እኛን ምን ያደርገናል? ለአንተ ነው በሽተኛ አድርጎ ያስቀመጠ አይነት ስሜት አልተሰማቸውም። አንተን ያላዳነ ወንጌል እኛን ምን ያደርገናል አይደለም የሚናገረውን ነገር ተቀበላችሁኝ ሲላቸው እንደ እግዚአብሔር መልአክ ነው የተቀበላችሁኝ። No፣ እንደ እግዚአብሔር መልአክ አይደለም፣ እንደውም እንደ ኢየሱስ ክርስቶስ ነው የተቀበላችሁኝ ይላቸዋል። የተናገረውን ነገር ሲያካፍላቸው የነበረውን ወንጌል የተቀበሉበት ልብ በጣም ሰፊ እንደነበር ነው የሚነግራቸው። ታዲያ ከዚህ ፍቅር፣ ከዚህ excitement፣ ከዚህ ልብ እንዴት ሆናችሁ ነው አሁን ያላችሁበት ቦታ ላይ የደረሳችሁት? አሁን እስክትጠሉኝ እውነቱን ስለነገርኳችሁ ነው የጠላችሁኝ? ያ አንዳንዴ እውነት ነው አይደለ? እውነትን መናገር ጠላት እንድታፈሩ ያደርጋችኋል። ያን የመሰለ ፍቅር፣ ያን የመሰለ treatment ን ጥላችሁ አሁን የነገርኳችሁ ወንጌል ትክክል አይደለም መሰለኝ እንዳሉት ሰዎቹ የነገረን ወንጌል ቀላል ወንጌል፣ some የሆነ easy ወንጌል ቀለል ተብሎ በእምነት ብቻ በጸጋ ብቻ ምናምን ብለው እንዳለው እንደተናገረው ቀላል ወንጌል አይደለም። ትናንትና እሱን እንደ መልአክ እንደ ክርስቶስ ኢየሱስ እንዳልተቀበሉት አሁን ትምህርቱንም እሱንም ትተውታል አይነት ነገር question እያደረጉ ስለሆነ አሁን ጠላት ሆንኩባችሁ እያለ ይናገራቸዋል። የሚገርመው ነገር ይህንን ሐሳብ እየተናገረ እነዚህ ሰዎች ይህንን ወንጌል ያጣመሙባችሁ ሰዎች ወደ እናንተ ሲመጡ በጣም ትጉዎች ናቸው ይላል። በጣም ነው የሚገርመኝ። እነዚያ ሰዎች ወደ ራሳቸው ሊወስዷችሁ ይፈልጋሉ እያለ አይደለም፣ ወደ ራሳችሁ ሊወስዷችሁ ይተጋሉ። የፈለጉት የራሳቸው ሊያረጓችሁ ነው። እነሱ member አድርገው ወደ ራሳቸው group ሊያረጓችሁ እንጂ ኢየሱስ ሊያረጓችሁ አይደለም። Member ሊያበዙ ፈልገው እኛም አለ እነሱንም አይሁዳዊ ያረግናቸው ሊሉ የእነሱ member አካል ሊያደርጓቸው የሆነ ቁጥር ማብዛት ስለፈለጉ የራሳቸው ሊያረጓችሁ ፈልገው ነው። ከኛ ሊነጥሏችሁ ነው የፈለጉት እንጂ የክርስቶስ ሊያረጓችሁ ፈልገው አይደለም። ፍላጎታቸው personal እንጂ ለእግዚአብሔር ቀንተው አይደለም ይላቸዋል። ሁለት ዓላማ ያለው ሁለት ወንጌል እየተናገሩ እንደሆነ እሱ የሚናገርበት ወንጌል እኔ ዓላማዬ የወንጌል ዓላማ ወደ ክርስቶስ ላስጠጋችሁ፣ የእግዚአብሔር ልጆች እንድትሆኑ፣ ወራሾች እንድትሆኑ፣ የአንድ ቤተሰብ አባል እንድንሆን፣ የእግዚአብሔር ወራሽ እንድንሆን፣ ወንድሞቼ እንድትሆኑ ነው የምፈልገው ይላል። እነሱ ግን የራሳቸው ሊያደርጓችሁ member አብዝተው እነሱ ላይ እንደ ባለስልጣን ሆነው ይሄን ማድረግ አለባችሁ የለባችሁም እያሉ የራሳቸው ሊያደርጓችሁ ነው የሚፈልጉት። እኔ እንደሱ አይደለም የመጣሁት እናንተ ጋር የክርስቶስ እንድትሆኑ፣ የእግዚአብሔር ልጆች እንድትሆኑ፣ እንድትድኑ ነው በክርስቶስ በጸጋ በእምነት እያልኩ ማወራችሁ ይላቸዋል። እንደውም እኛን የሚመስል ነገር ያወራል አይደለ? ለበጎ እስከሆነ ድረስ ተቆርቋሪ መሆን በጣም መልካም ነው። ነገር ግን ተቆርቋሪ መሆን ሲላቸው ለመንፈሳዊ ነገር የነበራቸው ቅንዓት ለመንፈሳዊ ነገር የነበራቸው ልብ ቅድም እንደመሰከረላቸው እኔ መሰክርላችኋለሁ። እነሱ ስለነበራቸው ፍቅር፣ ለእሱ ስላሳዩት ፍቅር፣ ለወንጌል ስላሳዩት ፍቅር፣ ለወንጌል ያላቸው ታማኝነት በጣም deep እንደነበረ ይናገራል። ለወንጌል ለእውነተኛ ነገር ማንም ሰው ቢቆረቆር በጣም ትክክለኛ ነገር ነው። እኔ አጠገባችሁ ስላለሁ አይደለም፣ እኔ ከጎናችሁ ስላለሁ ሳይሆን የምትቆረቆ፣ እኔ ብሄድ እንኳን፣ እኔ ርቄ እንኳን ለዚህ ወንጌል መታመን፣ ለዚህ ወንጌል መኖር ይጠበቅባቸዋል። Church አካባቢ ያለ ክርስትና፣ church አካባቢ ያለ መንፈሳዊነትን አይደለም የሚኖር። እኔ ባልኖር፣ መሪ የተባለው ወንጌልን ይዞላቸው የመጣ ሰው እንኳን፣ እኔ ባልኖር እንኳን፣ ርቄ እንኳን እያለው በዚህ ወንጌል ልትኖሩ፣ ለዚህ ወንጌል ልትቆረቆሩ፣ ልትተጉ ይገባል ይላቸዋል። ከዛ ምናልባት ሌሎቹ መልእክቶቹ ላይ በጭራሽ የማታገኙትን አንድ ቃል ይጠቀማል። የምወዳችሁ ልጆቼ ሆይ ብሎ ይናገራል። እነ ዮሐንስ of course ልጆቼ እያሉ ይናገራሉ። ጳውሎስ ግን በጣም deeply በፍቅር ሊያናግራቸው ፈልጓል። ቅድም ወንድሞቼ ሆይ ለምናችኋለሁ እንዳለ አሁን ደግሞ ልጆቼ ሆይ ብሎ እንደገና ይናገራል። በጣም የምወዳችሁ ልጆቼ ሆይ፣ ክርስቶስ በውስጣችሁ እስኪቀረጽ እንደገና ምጥ ይዞኛል ይላል። ገና ሲጀምር ክርስቶስ ኢየሱስ በፊት ለፊታችሁ ተስሎ እኮ ነበር እንደተሰቀለ ሆኖ ብሎ እንዳለው አሁን እንደገና ምጥ ይዞኛል ይላቸዋል። ለአንድ ልጅ ሁለቴ እንዳማጠ፣ መጀመሪያ ላይ ክርስቶስ በፊት ለፊታቸው እንዲሳል እንዳማጠ፣ አሁን ደግሞ ድጋሚ በውስጣችሁ ክርስቶስ ኢየሱስ እንዲቀረጽ፣ that's my goal by the way። ይሄ ነው ጳውሎስ እንደዚህ አይነት ዋጋ እያስከፈለው እንደዚህ እያስለመነ የሚያጽፈው፣ boldness አንሶት ልፍስፍስ ስለሆነ አይደለም። በቃ ሰዎች ይህን miss ማድረግ የለባቸውም። የወንጌል ማዕከል፣ የመጽሐፍ ቅዱስ ማዕከል ኢየሱስ እንደሆነ፣ የመዳናችን ራስ፣ የቤተ ክርስቲያን ራስ፣ የእግዚአብሔር center point፣ መናገር የሚፈልገው መልእክቱ ራሱ ኢየሱስ እንደሆነ ሰዎች miss ማድረግ የለባቸው። That's why ልጆቼ ሆይ ድጋሚ ምጥ ምጥ ያዘኝ። ይሄ የሚገልጽበት way ራሱ በጣም deep ነው እኮ አይደለ? ትናንትናም ልጆቼ ሲላቸው ትናንትናም በእግዚአብሔር ወንጌል የወለዳቸው ልጆቹ እንደመሆናቸው ትናንት ለመውለድ እናንተን አምጬ ነበር፣ አሁን ድጋሚ እንደገና ሌላ ምጥ ይዞኛል። ምክንያቱም ክርስቶስ ከውስጣችሁ ጠፍቷል። አሁን ሌላ ሌላ እግዚአብሔርን impress የሚያደርጉበት የሆነ በዓላቶችን ቀን እየቆጠሩ ዓመት እያከበሩ እግዚአብሔርን impress እንደሚያደርጉት፣ የሆነ ሕግ ጠብቀው እግዚአብሔርን impress አድርገውት ወደ እግዚአብሔር ጸጋ ዙፋን እንደሚቀርቡ መጽደቅ እንደሚችሉ እየተሰማቸው ነው። አሁን ጨንቆኛል የሚላቸው ድጋሚ ወደኋላ ሄዳችኋል፣ ያንን የከበረውን ወንጌል ጥላችሁ ወደኋላ ሄዳችኋል እያላቸው ነው። መጨረሻ ላይ በጣም የሚያሳዝነው ቃለኝ ሁሌ ሳስበው ጳውሎስ የሚያሳዝነኝን ቃል ይጠቀማል። ስለ እናንተ ግራ በመጋባት ተጨንቄያለሁና አሁን በመካከላችሁ ተገኝቼ ለየት ባለ ቋንቋ ልናገራችሁ ምን ያህል በወደድኩ ይላቸዋል። ተጨንቄያለሁ። አሁን ጭንቅላታችሁ ውስጥ የገባው፣ በቤተ ክርስቲያን ውስጥ የገባው ትምህርት ኢየሱስን አጥፍቶባችኋል፣ ኢየሱስን ደብቆባችኋል፣ ወንጌልን አደብዝዞባችኋል። አሁን ግራ በመጋባት በጣም ተጨንቄያለሁ ይላቸዋል። እንደውም ያ ብቻ አይደለም፣ ደብዳቤ እየጻፈ ስለሆነ ምን አለ መካከላችሁ ተገኝቼ ለየት ባለ ቋንቋ እየተናገርኳችሁ የሚናገርበትንም tone እንዲያደምጡ ትፈልጓል። ያው ደብዳቤ ስትጽፉ እንደምታውቁት ቁጣችሁን፣ ንዴታችሁን፣ ደስታችሁን፣ ልመናችሁን፣ ፍቅራችሁን ሁላ everything ማሳየት ከባድ ነው እና ምን አለ መሀላችሁ ተገኝቼ ለየት ባለ ቋንቋ ብናገራችሁና understand ባደረጋችሁኝ ይላችኋል። የጳውሎስ ጭንቀት የሆነ member ስለተቀነሰበት፣ የሆነ member ወደ ሌላ ቦታ ሄደብኝ ብሎ አይደለም። ፍርሃቱ ኢየሱስን አጥተውታል። ኢየሱስን lose አድርገውታል። ሕይወት አጥተዋል። የዘላለምን ሕይወት አጥተዋል። ኢየሱስ ተደብቆባቸዋል። ኢየሱስ ጠፍቶባቸዋል። የዘላለምን ሕይወት እያጡ ነው። እያጡ ያሉት የሆነ አይነት ምንድን ነው membership አይደለም እያጡ ያሉት፣ ከዘላለም መንግስት ነው እየጎደላችሁ ያላችሁት። ስለዚህ እንደገና አሁን ኢየሱስን በውስጣችሁ እንዲሳል እፈልጋለሁ ይላል። ምናልባትም lately የምናየው social media ላይ ያለ የሃይማኖት ክርክሮች አሉ አይደለ? ይኸውላችሁ የሆነ ሰው የሆነ ሀሳብ ተናግሮ ጥሩ መናገር ስለቻለ ወይም ደግሞ እናንተ የማታውቁትን ነገር ስለተናገረ ውስጣችሁ ያለውን እምነት እንዳለ ሊያጠፋባችሁ አይገባም። በመሰረቱ ከገባን በላይ፣ በጭንቅላታችን ከገባን በላይ ውስጣችን የገባው ነገር በጣም ይበልጣል። ምክንያቱም doctrine ከዘፍጥረት እስከ ራእይ ተረድተን በደንብ ካወቅን በኋላ አይደለም የእግዚአብሔር ልጆች የሆንነው። መጽሐፍ ቅዱሳችሁን ብታነቡ ኢትዮጵያዊ ጃንደረባ እንኳን ያ ፊልጶስ መጥቶ ያንን ወንጌል ሲነግረው በዛች መንገዱ በነገረው ወንጌል ክርስቶስ ኢየሱስን አምኖ ድኖ ተጠምቆ የዘላለምን ሕይወት ያገኘ የእግዚአብሔር ልጅ የሆነ ሰው ነው። Salvation ማለት ከዘፍጥረት እስከ ራእይ ገብቷችሁ እያንዳንዱን detail ማውራት ስትችሉ፣ eschatology እያላችሁ ስታጠኑ፣ የሆኑ የሆኑ ቃላቶችን መጠቀም ስትጀምሩ፣ በጣም deep የሆነ theological concept ኦችን መናገር ስትችሉ አይደለም።
ወንጌል በራላችሁ የሚባለው። ወንጌል ማለት ይሄ መዳን የሚገኝበት ወንጌል ክርስቶስ ኢየሱስን ማመን፣ ክርስቶስ በመስቀል ላይ የሰራውን ስራ መቀበል የሚባለው ነገር ነው። That's basic ነገር። እሱን ልክ ስታምኑ እኮ እግዚአብሔር አብሯችሁ እንዳለ፣ ልጅ እንደሆናችሁ በቅዱሱ መንፈስ ለራሳችሁ ለእያንዳንዳችሁ መስክሯል። ስለዚህ የሆነ ሰዓት ላይ የማታውቁት ጥያቄ ስለተፈጠረ ይህንን የከበረ ወንጌል የምጥሉበት ምንም ምክንያት ሊሆን አይገባም። Social media ላይ ባለ ተራ ክርክርና ጭቅጭቅ ወይም ተራ ሀሳቦች ኢየሱስን የሚያክል የከበረውን ወንጌል፣ ንጹሕ የሆነውን ወንጌል እንዳያስጥለን፣ የከበረውን ወንጌል እንዳያስጠፋብን። ሀሳቡ ሲጀመር የማንም group አባል መሆን አይደለም። አሁን ያላችሁበትም ሆነ ልትወጡ ያሰባችሁበት group ውስጥ መሆን አይደለም። ሀሳቡ ኢየሱስን በልባችሁ ውስጥ መሳል ነው። ሀሳቡ እግዚአብሔር በልጁ በኢየሱስ ያደረገላችሁን ማስረዳት ነው። ሀሳቡ እናንተን የእግዚአብሔር ልጅ ማድረግ፣ የእግዚአብሔር መንግስት ወራሽ ማድረግ፣ ከእግዚአብሔር ጋር እንድትኖሩ ማድረግ እንጂ የሆነ team፣ የሆነ group ውስጥ አባል ሆናችሁ member ተብላችሁ እንድትቆጠሩ፣ የእኛ ናቸው ተብለው እንዳሉት እንደነዚህ ሰዎች የራሳቸው ሊያረጓችሁ ይተጋሉ ከኛ ነጥለው እንዳለ ከሆነ ህብረት ነጥለው የራሳቸው ሊያደርጓችሁ ወደሚፈልጉ ሰዎች መግባት አይደለም ግቡ። ግቡ ኢየሱስ ከሰማይ የወረደበት፣ ራሱን ያዋረደበት፣ ዋጋ የከፈለበት ያ ሁሉ ስቃይ ለእኔ ነው ብሎ አምኖ ያንን ወንጌል መኖር፣ ያንን ወንጌል በህይወት ውስጥ መለማመድ፣ ቅዱሱ መንፈስ ተቀብሎ በዛ መንፈስ ምሪት የእግዚአብሔርን ሐሳብ ይዞ መጓዝ ነው እንጂ ቆይ ይሄኛው ወንጌል በቂ አይደለም፣ let me add something፣ ይሄኛው አልገባችሁም፣ ይሄኛውን አላወቃችሁትም፣ ይሄን ካላወቃችሁት በቃ ወንጌል አልገባችሁም እንደሚሉን አይደለም። ወንጌል በቃ እንደዚህ ብቻ ነው። ይሄ ከገባችሁ ጨርሳችኋል ነው ያላቸው ጳውሎስ። ይሄን አወቃችሁ ማለት ያኔ ተቀብላችሁ ጨርሳችሁ ነበርኩ። አሁን ወደ ኋላ እየተመለሳችሁ ስለሆነ ነው። አሁን ጥያቄው ቆይ ቆይ ያልነገርኳችሁ ነገር አለ አይነት አይደለም። በቃ ትናንትና የነበራችሁ ነገር በቂ ነው። አሁን በቂ አይደለም ሲሏችሁ ያንን የከበረውን ነገር ነው ያስጣሏችሁ። I don't know፣ እኔ ራሴ በምን ቃል እንደምናገር አላቅም። ነገር ግን trust me፣ ውስጣችሁ ካለው ቅዱሱ መንፈስ የበለጠ ምንም አይነት ወንጌል የለም። እሱ ያ ቅዱሱ መንፈስ ካስረዳችሁ ከነገራችሁ በላይ ሌላ ምንም confirmation አያስፈልጋችሁ። የወንጌል confirmation የሚገኘው ከእግዚአብሔር ከተቀበልነው ቅዱሱ መንፈስ እንጂ ከሰዎች አይደለም። ሁላችሁም ራሳችሁን እንድታዩ፣ ይህንን የክርስቶስን ወንጌል ከውስጤ ሊቀማ የሚፈልግ፣ ይህንን ወንጌል ሊያጣምምብኝ የሚፈልግ፣ ይህንን ወንጌል ሊያደበዝዝ አቅም ሊያሳጣው የሚፈልግ፣ ከዛ ወደማይጠቅምና ተራ ወደሆነ ትምህርት ሊከተኝ የሚፈልግ ነገር አለ ብላችሁ ራሳችሁ እንድትጠይቁ፣ ሁልጊዜ ልትጠብቁት፣ ልታስቡት፣ ልታሰላስሉት የእግዚአብሔር ትልቁ focus የሆነውን ክርስቶስ ኢየሱስን እንድታምኑትና እንድትኖሩት እንዲገባ እንድታስቡ እንዳደረጋችሁ አስባለሁ። አባቶቻችን በንጽህና ጠብቀው እዚህ እንዳደረሱልን ይህንን ወንጌል እኛም በንጽህና የምናምነው፣ የምንኖረው፣ ለልጆቻችን የምናካፍለው እንዲሆን የእግዚአብሔር ጸጋ ለሁላችን ይብዛልን። Next week ምዕራፍ 4ን እንጨርሳለን። ጳውሎስ እንደገና ይመለሳል። Personally የነበረውን relation እያሰበ፣ ፍቅራቸውን እያስታወሰ እንዳስተማራቸው አሁን ደግሞ ተመልሶ still theologically weak እንዲሆኑ፣ ያ ማለት በቃ ያንን ፍቅር አረሳችሁት፣ ያደረግኩላችሁን ያደረጋችሁልኝን እንደዛ ስትንከባከቡኝ ምናምን ብሎ እንዳለፈው ትቶ ብቻ አይደለም የሚሆኑት። Theologically ሊያውቁት ሊረዱት የሚገባም ነገር እንዳለ፣ miss ያደረጉት ነገር መንፈሳዊ ነገር ጥለው ዝም ብሎ ዋናው ፍቅር ነው አይነት ነገር ይዘው እንዳልሆነ፣ ከዚህም በኋላ ቀጥሎ ኦሪት ላይ ይመለስና አጋርና ሳራን ይዞ ደግሞ እንዴት አሁንም ጸጋና እምነት ሲል ምን ማለቱ እንደሆነ ያስረዳናል። ጌታ ቢፈቅድና ብንኖር next week ምዕራፍ 4ን እንጨርሳለን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። አሜን።